እንደምን አምሽታችኋል ትዕግስትና ብስራት። እንግዲህ ቀደም ሲል እንዳላችሁት አዲሱ ክልል በተለይ 11ኛ ሆኖ ከ8 ወራት በፊት የተቋቋመው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የገቢ ማሰባሰቢያና እንዲሁም አሉኝ የሚላቸውን የኢንቨስትመንት አቅሞች ጭምር የሚያስተዋውቅበት መርሃ ግብር ነው እየተካሄደ የሚገኘው። በዚህ መርሃ ግብር ላይ እንግዲህ የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም የክልል ሁሉም በሚባል ደረጃ የክልል ርዕሰ መስተዳድሮች በዚህ ተገኝተዋል። እነሱ ብቻ ሳይሆኑ ደግሞ ባለሀብቶችም ጭምር እየተሳተፉበት የሚገኝ መርሃ ግብር ነው። የዚህ መርሃ ግብር ዋና ዓላማ ቀደም ሲል እንደተባለው ክልሉ እንግዲህ ከተደራጀበት ጊዜ አንስቶ በተለያየ መንገድ አገልግሎቶችን ተደራሽ ለማድረግ እንዲሁም ደግሞ ራሱን ለማደራጀት በጣም በርከት ያሉ ስራዎችን ሲሰራ ቆይቷል። ነገር ግን አሁን እነዚያን ስራዎች መስራት የማይችልባቸው በርካታ ሁኔታዎች በመፈጠራቸው እንዲሁም ደግሞ ለህብረተሰቡ መድረስ የሚገባቸው የማህበራዊ አገልግሎቶች ጭምር ለማድረስ ቀደም ሲል እንደተባለው የበጀት ችግርም እንደ ፈተና የሚነሳ በመሆኑ ምክንያት ይህንን ችግር ለመፍታት ያስችለኛል ያለውን የገቢ ማሰባሰቢያ እያካሄደ ነው። ከዚህ በተጨማሪ ደግሞ ክልሉ እንግዲህ በጣም ሰፊ አቅም ያለው ክልል ነው። ቀደም ሲል ሲባል እንደነበረው በርካታ አቅሞች እንዳሉት ይነገራልና እነኚህን አቅሞች ወደ ልማት ለመቀየር በተለያየ መንገድ ማስተዋወቅ፣ ክልል ውስጥ ቢያለሙ ባለሀብቶች ቢንቀሳቀሱ በምን መንገድ ሀገራቸውንስ ራሳቸውንስ መጥቀም ይችላሉ፣ የክልሉንስ ልማት በምን መልኩ ያፋጥናሉ የሚለውን ጉዳይ በተመለከተ እነዚህን ሁለት ዓላማዎች አንግቦ ነው እንግዲህ ይህ መርሃ ግብር እየተካሄደ የሚገኘው። በነገራችን ላይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በርካታ አቅሞች አሉ ሲባል በብዙ መንገድ የሚገለጽ ነው። በግብርናው ብንወስድ ለምሳሌ ሊለማ የሚችል በጣም ሰፊ መሬት አለ። ከማዕድን አንጻር ደግሞ ለማዕድን ልማቱ እጅግ በጣም ኢትዮጵያ የምትፈልጋቸው ወርቅን እንዲሁም ደግሞ የድንጋይ ከሰልን ጨምሮ በርካታ ማዕድኖች ይገኛሉ። የቡና ልማቱም እንዲሁ የሚታወቅበት ነው። እንግዲህ ወደ ከፋና ወደ ሚዛን የተለያዩ አካባቢዎች ብንሄድ በዚሁ ክልል የጫካ ቡናን እስከ ማግኘት የሚደርስበት አካባቢ ነውና በጣም ሰፊ አቅም እንዳለው የሚነሳ ነው። ይህ ብቻ አይደለም። በቅመማ ቅመም ምርትና በቡና ሻይ ልማትም እንዲሁ በጣም መስፋት መልማት የሚችል አካባቢ እንደሆነ ይነሳል። የተወሰኑ ልማቶች አሉ። እነኝህን ግን ማስፋት፣ ማጎልበት፣ አጠናክሮ ማስቀጠል እጅግ አስፈላጊ በመሆኑ ምክንያት የሚካሄድ መርሃ ግብር ነው ብሎ ማንሳት ይቻላል። እነኚህ ብቻ አይደሉም አቅሞቹ፣ የቱሪዝም አቅሞች አሉት ይሄው ክልል። በተለይ የኦሞና የጨበራ ጩርጩራ ብሔራዊ ፓርኮች መገኛቸው በዚሁ ክልል ነው። ይህ ብቻ አይደለም። የኮይሻ የገበታ ለሀገር ትልልቅ ፕሮጀክቶች ከሚባሉት አንዱ የሆነው የገበታ ለሀገር ፕሮጀክት ነውና የዚህ ፕሮጀክት አካል የሆነው የኮይሻ ፕሮጀክትም እንዲሁ በዚሁ ክልል ነው የሚገኘውና ሌሎችም በርከት ያሉ የቱሪዝም ሀብቶች አሉ። እነኚህም ሀብቶች ማልማት፣ ለጥቅም ማዋል እንዲሁም ደግሞ የክልሉንም የኢትዮጵያንም ልማት ማረጋገጥ አስፈላጊ ሆኖ በመገኘቱ ነው ይህ መርሃ ግብር እየተካሄደ የሚገኘው። እንግዲህ በዚህ መርሃ ግብር ላይ ቀደም ሲል እንዳልኩት የኢፌድሪ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተገኝተው ነበር። እሳቸው መልእክት አስተላልፈዋል። በመልእክታቸው እንግዲህ ኢትዮጵያ መልማት መለወጥ ትፈልጋለች። ይህ ሲባል ግን የዚህ ክልል ያለው አቅም ለሌሎችም የኢትዮጵያ ክፍሎች እንደ እርሾ ሆኖ ማገልገል የሚችል ነው። ይሄ ክልል ያለው አቅም በጣም እምቅ በመሆኑ ምክንያት ይህንን ክልል አለማን ማለት እንዲህ ለማዕድን ፈጠርን ማለት መላ ኢትዮጵያ ለማች ማለት ነው። እሱም ብቻ ሳይሆን ደግሞ ኢትዮጵያ የጀመረችውን የብልጽግና ጉዞ ለማሳካት ሁነኛ መንገድ ነው ብሎ ማንሳት ይቻላል። ስለዚህ ይህንን ክልል መደገፍ፣ በብዙ መንገድ ማገዝ ያስፈልጋል የሚል ሀሳብ አንስተዋል። ጥሪም ጭምር ያቀረቡበት ነው። የክልሉ ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ጌሾም እንዲሁ መልእክት አስተላልፈዋል። እሳቸው በመልእክታቸው ደግሞ ምንድን ነው ያሉት? እንግዲህ ክልሉ ቀደም ሲል በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አካባቢ የነበሩ አካባቢዎች ናቸው እንግዲህ አሁን ለብቻቸው የህዝብ ውሳኔ ተካሂዶ ክልል ለመሆን የበቁትና ይህ አካባቢ በብዙ መንገድ የሚነሳ የመንገድ የመሰረተ ልማት ችግር ያለበት አካባቢ ነው። በተለይ የመንገድ ዋነኛ ችግር አለበት። ይህ ብቻ ሳይሆን ደግሞ ማህበራዊ አገልግሎቶችን በተለያዩ አካባቢዎች ለህዝቡ ማድረስ የሚፈልግባቸው እድሎች የሚያደርስባቸው እድሎች የሉም። ይህንን ማስተካከል መቅረፍ ያስፈልጋል። አሁን ላይ ደግሞ በመጠኑም ቢሆን እየገጠማቸው የሚገኝ ማህበራዊ አገልግሎቱን በትክክል ለህብረተሰቡ ለማድረስ የማያስችል የበጀት ችግር ገጥሟቸዋልና ይህንን ለመፍታት መላ ኢትዮጵያውያን ቀደም ሲል ክልሉ እንግዲህ እንዲቋቋም መላ ኢትዮጵያውያን ድጋፍ የማድረጋቸውን ያህል አሁንም በአንድ እግሩ እንዲቆም ራሱን ችሎ እንዲንቀሳቀስ በማድረግ ሂደት ውስጥ መላ ኢትዮጵያውያን ሊረባረቡ ይገባል የሚል ሀሳብን አንስተዋል። እንግዲህ።
እንግዲህ ድጋፍ ሲባል በቀጥታ ገንዘብ መደገፍ ላይሆን ይችላል። ይህ ክልል ቀደም ሲል እንዳልነው በርካታ አቅሞች ያሉት ክልል ነው። እነኚህን አቅሞች ለማልማት በሚደረገው ጥረት ውስጥ የራስን አሻራ ማስቀመጥም በቀጥታ ክልሉንም ሕዝቡንም መላ ኢትዮጵያንም የመደገፍ ያክል ሊቆጠር ይችላል። ስለዚህ ሙኑ አብረን እናልማ፣ ክልሉንም በአጠቃላይ ድጋፍ ብታደርጉልን የሚል ሀሳብ ያነሱበት ነው። እንግዲህ መርሃ ግብሩ እንደቀጠለ ነው የሚገኘው። በዚህ የገቢ ማሰባሰቢያም ጭምር ስለሆነ በርከት ያሉ ገንዘቦች ቃል ይገባሉ ተብለው ይታሰባል። መርሃ ግብሩ እንደቀጠለ ነው። ቀሪ መረጃዎችን በሌሎች የዜና ሰዓቶቻችን እንመለስባቸዋለን። ብስራት።
ሀብታሙ ተክለስላሴ ላደረስከን መረጃ እጅግ በጣም አድርገን እናመሰግናለን።